ሰላም ውድ የሳይካዲስ ቤተሰቦች፣ እንደምን አላችሁ? በሆነ ስህተት ላይ ወይም በስድብ ምክንያት በጣም ብዙ ሰዓታችሁን ያጠፋችሁበትን ጊዜ ታስታውሳላችሁ? ከአድናቆት ይልቅ ትችቶች እና ከጥሩ ይልቅ መጥፎ ዜናዎች የበለጠ ትኩረታችሁን ስበውትስ ያውቃሉ? ሁላችንም በሚባል ደረጃ በእንዲህ አይነት ሁኔታዎች ውስጥ እንኖራለን። ይህ የሆነበት ምክንያት አሉታዊ ክስተቶች በአእምሯችን ላይ ከአዎንታዊ ጉዳዮች የበለጠ ተጽዕኖ ስላላቸው ነው። የስነ ልቦና ባለሙያዎች ይህንን ክስተት የአሉታዊነት አድሎ ወይም negativity bias ይሉታል። ይህም በባህሪ፣ በውሳኔዎችና በግንኙነቶች ላይ ከፍተኛ ተጽዕኖ ያሳድራል። ለመሆኑ አሉታዊ አድሎ ምንድን ነው? አሉታዊ አድሏዊነት ማለት አሉታዊ የሆኑ ነገሮችን በበለጠ ፍጥነት የመመዝገብ ብቻ ሳይሆን በእነዚህ ክስተቶች ላይ የማተኮር ዝንባሌያችን ነው። አሉታዊ አድሎ ምስጋናና ውዳሴን ከምንሰማው በበለጠ ወቀሳን ወይም ትችትን በከፍተኛ ሁኔታ የመስማት ሁኔታ ነው። ይህ የስነ ልቦና ክስተት መጥፎ የሚባሉ የመጀመሪያ እይታዎችን ለማሸነፍ በጣም አስቸጋሪ የሆነበትን እና ያለፉ ጉዳቶች ላይ ለምን ረጅም ጊዜ የሚቆዩ ተጽዕኖዎች ሊኖሩ እንደሚችሉ ያብራራል። በማንኛውም መስተጋብር ውስጥ ብዙ አሉታዊ ነገሮችን እንድናስተውል እና ኋላ ላይም በደንብ እንድናስታውሳቸው ያደርገናል። ሰዎች እንደመሆናችን መጠን ከአዎንታዊ ተሞክሮዎች በተሻለ ሁኔታ አሰቃቂ ገጠመኞችን እናስታውሳለን። ከምስጋና ይልቅ ስድብን እናስታውሳለን። ከአዎንታዊ ጉዳዮች ይልቅ በተደጋጋሚ ስለ አሉታዊ ነገሮች እናስባለን። እኩል ከተከሰቱና አዎንታዊ ከሆኑ ክስተቶች ይልቅ ለአሉታዊ ክስተቶች የበለጠ ጠንከር ያለ ምላሽ እንሰጣለን። ለምሳሌ በስራ ቦታችን የተሰጠንን መጥፎ አስተያየት ቤታችን ድረስ እያሰላሰልን የምንሄድበት ሁኔታ የሚፈጠረውም ለዚህ ነው። ይህ አድሎ ለሚከሰቱት መጥፎ ነገሮች የበለጠ ትኩረት እንድንሰጥ ይመራናል። ይህም እነዚህን አሉታዊ ነገሮች የበለጠ አስፈላጊ እንዲመስሉ ያደርጋቸዋል። ለመሆኑ ጥናቶች ምን ይላሉ? ጥናቶች እንደሚያሳዩት በተለያዩ የስነ ልቦና ክስተቶች ውስጥ ሰዎች የእውነታን ስሜት ለመፍጠር ሲሞክሩ በአሉታዊው ላይ የበለጠ ያተኩራሉ። ከአዎንታዊ ክስተቶች ይልቅ ለአሉታዊ ክስተቶች የበለጠ ትኩረት ይሰጣሉ። ከአሉታዊ ውጤቶችና ልምዶች የበለጠ ይማራሉ። ከአዎንታዊ መረጃ የበለጠ በአሉታዊ መረጃ ላይ በመመስረት ውሳኔዎችን ይወስናሉ። ትኩረታችንን የሚስቡት፣ ትዝታዎቻችንን አጥብቀው የሚይዙትና አብዛኛውን ጊዜ በምናደርጋቸው ውሳኔዎች ላይ ተጽዕኖ የሚያደርጉት መጥፎ ነገሮች ናቸው። የስነ ልቦና ጥናት እንደሚያመለክተው ከሆነ አሉታዊ አድሎ አንድን ስራ ለማጠናቀቅ ተነሳሽነት ላይ ተጽዕኖ ያሳድራል። በዚህም ሰዎች አንድን ነገር ለማግኘት ብለው ማበረታቻን ተጠቅመው ከሚያደርጉት ይልቅ አንድን ነገር እንዳያጡ ለሚረዳቸው ነገር የበለጠ ተነሳሽነት ይኖራቸዋል። ይህም አንድ ግለሰብ ግቡን ለመምታት እንዲችል በማነሳሳት ወደ አንድ ነገር መስራት መቀጠል በሚያገኘው ጥቅም ላይ ከማተኮር ይልቅ ግቡን ለማሳካት ትቶ በሚሄደው ወይም በሚያጣው ነገር ላይ ማተኮር የተሻለ እንዲያሳካው ያደርገዋል። በተጨማሪም ጥናቶች እንደሚያሳዩት አሉታዊ ዜናዎች እንደ እውነት የመቆጠር ዕድላቸው ሰፊ ነው። አሉታዊ መረጃ ከፍተኛ ትኩረትን ስለሚስብ የበለጠ ተቀባይነት ያለው ሆኖ ሊታይ ይችላል። ለዚህም ነው አሉታዊ ዜና የበለጠ ትኩረት የሚስበው። ይህንን በምሳሌ ለማየት ያህል እርስዎ ከጓደኛዎ ወይም ከትዳር አጋርዎ ጋር ተጨቃጨቁ እንበል። ከዚያ በኋላ እርስዎ ስለ ባለቤቶ የሚታዩት ነገር በሙሉ አሉታዊና ጥፋት ብቻ ይሆናል ማለት ነው። በዚህም ከዚህ በፊት የነበራቸውን መልካም ነገር በሙሉ እንዳያስታውሶት ያደርጎታል ማለት ነው። ታዲያ አሉታዊ አድሎ የሚመጣው ከየት ነው? ለመጥፎ ነገሮች የበለጠ ትኩረት የመስጠትና መልካም ነገሮችን ችላ የማለት ዝንባሌያችን የዝግመተ ለውጥ ውጤት ሊሆን እንደሚችል ጥናቶች ያመለክታሉ። በሰው ልጅ ታሪክ ውስጥ ቀደም ብሎ በዓለም ላይ ለሚከሰቱት መጥፎ፣ አደገኛና አሉታዊ ስጋቶች ትኩረት መስጠት የሕይወትና የሞት ጉዳይ ነበር። ከአደጋ ጋር የሚኖሩና በዙሪያቸው ላሉት መጥፎ ነገሮች የበለጠ ትኩረት የሚሰጡ ሰዎች በሕይወት የመትረፍ ዕድላቸው ሰፊ ነው። ይህ ማለት እነሱ ለአደጋ የበለጠ ትኩረት እንዲሰጡ ያደረጓቸውን ዘረመሎች የማስተላለፍና የማሻገር ዕድላቸው ሰፊ ነው። የዝግመተ ለውጥ አተያይ እንደሚያመለክተው ይህ ከአዎንታዊው ይልቅ በአሉታዊው ላይ የማተኮር ዝንባሌ አንጎል እኛን ለመጠበቅ የሚሞክርበት አንዱ መንገድ ነው። ጥናቶች እንደሚያሳዩት ይህ የአሉታዊነት አድሎ በጨቅላነት ጊዜ ላይ መታየት ይጀምራል። በጣም ትንንሽ ሕፃናት ለአዎንታዊ የፊት ገጽታ እና ለድምፅ ቃና የበለጠ ትኩረት ይሰጣሉ። ነገር ግን ይህ 1 ዓመት ሲሞላቸው መለወጥ ይጀምራል። በሌላ በኩል የአንጎል ጥናቶች እንደሚያመለክቱት በዚህ በጨቅላነት ጊዜ አካባቢ ህፃናት ለአሉታዊ ነገሮች ከፍተኛ የአንጎል ምላሽ ማግኘት ይጀምራሉ። ይህ የሚያመለክተው የአንጎል አሉታዊ አድልዎ የሚጀምረው በልጁ የመጀመሪያ ዓመት መጨረሻ አጋማሽ ላይ ነው። ከዚህ ጊዜ ቀደም ብሎም ሊጀምር እንደሚችልም አንዳንድ መረጃዎች ያሳያሉ። በተለይም አንድ ጥናት እንዳመለከተው የ3 ወር ዕድሜ ያላቸው ጨቅላ ህፃናት የአሉታዊ አድሏዊነት ምልክቶችን ያሳያሉ። የኒውሮሳይንስ መረጃዎች እንደሚያሳዩት በአንጎል ውስጥ ለአሉታዊ ነገሮች ምላሽ በመስጠት የበለጠ የነርቭ እንቅስቃሴ መኖሩን ያሳያል። የአንጎል ለተወሰኑ የስሜት ህዋሳት ማንቂያዎች የሚሰጠውን ምላሽ የሚያሳዩ ክስተቶች ጋር የተያያዙ ጥናቶች አሉታዊ ማንቂያዎች ከአዎንታዊ ምላሽ የበለጠ ትልቅ የአንጎል ምላሽ እንደሚሰጡ ያሳያሉ። በሳይኮሎጂስት ጆን ካሲዮፖ በተደረጉ ጥናቶች መሰረት ተሳታፊዎች አዎንታዊ፣ አሉታዊ ወይም ገለልተኛ ምስሎችን እንዲያዩ ከተደረገ በኋላ ተመራማሪዎቹ በአንጎል ውስጥ የኤሌክትሪክ እንቅስቃሴን ተመልክተዋል። በውጤቱም አሉታዊ ምስሎች በ cerebral cortex ውስጥ ከአዎንታዊ ወይም ገለልተኛ ምስሎች የበለጠ ጠንካራ ምላሽ ሰጥተዋል። አሉታዊ መረጃ በአንጎል ውስጥ ወሳኝ የመረጃ ማቀናበሪያ ቦታ ላይ የእንቅስቃሴ መጨመርን ስለሚያስከትል ባህሪያችን እና አመለካከታችን በመጥፎ ዜናዎች፣ ልምዶችና መረጃዎች የበለጠ ኃይል እንዲፈጠር ያደርጋል። ቀደምት ቅድመ አያቶቻችን በሕይወት ለመትረፍ እንደሚያስፈልጋቸው በከፍተኛ ደረጃ ንቁ መሆን አሁን ላይ ባንፈልግም፣ አሉታዊ አድልዎ አሁንም አእምሯችን በሚሰራበት መንገድ ላይ ወሳኝ ሚና ይጫወታል። ጥናቶች እንደሚያሳዩት አሉታዊ አድሏዊነት በሰዎች አስተሳሰብ፣ ምላሽና ስሜት ላይ የተለያዩ ተጽዕኖችን ያሳድራል። የዚህ አድሏዊነት ውጤት ተጽዕኖ ከሚያደርግቦት የዕለት ተዕለት ሁኔታዎች መካከል አንዳንዶቹ በግንኙነትዎ፣ የውሳኔ አሰጣጥዎና በሰዎች ላይ ያለዎትን አመለካከት ያካትታል። የአሉታዊነት አድልዎ በግንኙነትዎ ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። አድልዎ ሰዎች በሌሎች ላይ መጥፎውን ብቻ እንዲጠብቁ ሊያደርጋቸው ይችላል፣ በተለይም ሰዎች ለረጅም ጊዜ በሚተዋወቁበት የቅርብ ግንኙነት ውስጥ። በዚህም ወደ ግንኙነት ስንመጣ አሉታዊ አስተያየቶች ከአዎንታዊ ጉዳዮች የበለጠ ክብደት እንደሚኖራቸው ማስታወሱ ጠቃሚ ነው። ሰዎች በአሉታዊ መንገድ ላይ ያላቸውን የራሳቸውን ዝንባሌ ማወቅም አስፈላጊ ነው። ይህንን ተፈጥሯዊ የሰው ልጅ ዝንባሌ በመረዳት ሌሎች ሰዎችን ጊዜ እንዲወስዱ በማድረግ እና ጥሩ መንገዶችን በመፈለግ እና መጥፎውን መጠበቅ ማቆም ላይ ማተኮር ያስፈልጋል። በሌላ በኩል አሉታዊ አድልዎ በውሳኔ አሰጣጥ ሂደት ላይ ተጽዕኖ ሊኖረው ይችላል። አንዳንድ የጥናት ባለሙያዎች እንደሚሉት ሰዎች ውሳኔ በሚወስኑበት ጊዜ በአዎንታዊ ጉዳዮች ላይ ከሚያደርጉት ትኩረት ይልቅ በአሉታዊ ክስተቶች ላይ ያለማቋረጥ ትልቅ ቦታን ይሰጣሉ። ይህ አሉታዊነትን የማጉላት ዝንባሌ ሰዎች በሚመርጧቸው ምርጫዎች እና ሊወስዷቸው በሚችሉ የተጠኑ አደጋዎች ላይ ተጽዕኖ ያሳድራል። የተወሰነ መጠን ያለው ገንዘብ ማግኘት ወይም ተመሳሳይ መጠን ያለው ገንዘብ ማጣትን የሚያካትቱ ውሳኔዎችን በምናብ ስናስብ የማጣት እድሉ በሰዎች አእምሮ ውስጥ እየሰፋ ይሄዳል። ሰዎች ብዙውን ጊዜ ሁለቱ እድሎች እኩል ቢቀርቡም እንኳን አዎንታዊውን ውጤት ከሚመኙት ይልቅ የአሉታዊው ውጤት ያስፈራቸዋል። በዚህም ለምሳሌ ሰዎች 100 ብር በማግኘት ካላቸው አዎንታዊ ስሜት ይልቅ 100 ብር በማጣት ጠንከር ያለ አሉታዊ ምላሽ ይኖራቸዋል። ሰዎች የሌሎችን ትኩረት ለመሳብ በሚጥሩበት ጊዜ በአሉታዊ መረጃ ላይ የበለጠ ትኩረት ያደርጋሉ። በመጨረሻም የአሉታዊነት አድልዎ በአእምሮ ጤናዎ ላይ ከፍተኛ ጉዳት ሊያደርስ ይችላል። በጨለምተኛ ሀሳቦች ላይ እንዲያተኩሩ፣ ከሚወዷቸው ሰዎች ጋር ያለዎትን ግንኙነት እንዲጎዳና ለሕይወት ብሩህ አመለካከት ለመያዝ እንዳይችሉ አስቸጋሪ ያደርግቦታል። ታዲያ ለዚህ መፍትሄው ምን ሊሆን ይችላል? በሚቀጥለው ቪዲዮ ይጠብቁን። ሰላም።